ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም። ክርስቶስ ጋብቻ ባይሆን ይወለድ ነበር።
የእኔ ልጅ ግን እስካሁን እማዬም አላለ አባዬም እንኳን ብሎ አንድ ቀን ጠርቶም እንኳን አያውቅም ልጄ።
መድኃኔዓለም ቶሎ ድረሱልን። ሳትወርቅ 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 እባካችሁ ድረሱልን። አሁንም ሳይፈርቅ ሳትወርቅ።
ጦቶቼ አጋንንትን የሚስቡ ልብሶች አትልበሱ።
ሐዋርያ አድርገን ሾመንሻል። በፍቅር አምላክ።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራና ክቡራት ወደ የመዓዛ ቅዱሳን ቤተሰቦች እንደምንሰነበታችሁልን። እኔ እጅጉን በጣም ደህና ነኝ። ቸሩ አምላክ የተመሰገነ ይሁን። እንግዲህ እናንተም በያላችሁበት ሰላም እንደሆናችሁ ተስፋ አድርጋለሁ። እንግዲህ ያው ዛሬ ደግሞ እናንተን ያስተምራሉ፣ ይመክራሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ መጥቻለሁ። እጅጉን እንደምትማሩባቸው ተስፋ አድርጋለሁ። ታዲያ ለሌሎችም እንዲደርስ እና ሌሎችም እንዲጠቀሙበት ለማድረግ like እና share አድርጋችሁ እንዲጀምሩ በአክብሮት እጠይቃለሁ። አዲስ የመጣችሁና ይህን ቪዲዮ በማየት ላይ ያላችሁ ደግሞ ቻናሉን subscribe በማድረግ መጠቀም ትችላላችሁ። የመጀመሪያ ወዳደረኩት ቪዲዮ እንሂድ።
ከጀርባ ያለው አባት ይታያችኋል አይደል? ዓለም ላይ ካሉ ጀግና አባቶች መካከል አንዱ ነው። ቤቱን፣ ባጃጁን እንዲሁም ፈርኒቸር ቤቱን ለሚወደው ልጁ ሲል ሸጧል። አንዴ ልጥረውና አውራዋለሁ። የሚገርም ታሪክ ትሰማላችሁ። እንዴት ነው ወንድሜ?
ሰላም ነው። እንዴት? እግዚአብሔር ይመስገን።
አሜን። ስላንተ በጣም ብዙ ነገር ሰማሁና ለእኔ በጣም ጀግና አባት ነው። ምንድን ነው የሆነው ልጅ?
ልጄ ሲወለድ ጀምሮ ነበረ ስታፍኖ ነበረና surgery መደረግ ሲገባው surgery ሳይደረግ ቀረ። በዛ ምክንያት 2 ቀን ካማጠች በኋላ በሁለተኛው ቀን ከወለደች በኋላ ሙሉ ሰውነቱ ቢጫ ሆነ። ወደ ጥቁር አንበሳ ተጻፈልን። ደግሞ በመድኃኒት ይስተካከላል አሉን። ከወራት በኋላ ሙሉ ሰውነቱ እንዳለ ቆሰለ ቆሰለ። አናቱ ጭንቅላቱ ሁሉ በቃ ሸተተ። ከዛ ወደ ሐዋሳ refer ጻፉልን። እዛ እያሳከምነውም ኮረናውም ምኑም በዛና የግል ለማምጣት ሞከርን። ብዙ ብር ነበረ የጠየቅነው። ባጃጅና ቤት ነበረችኝ፣ እሷን ሸጥኳት። ፈርኒቸር ቤትም ነበረኝ፣ እሷን ሽጬ ለ2 ዓመት ያክል የአቂማችን ስንጨርስ ይሄ እኮ የወፍ ነው ምናምን፣ ያው ሰው ልጅ ሲቸገር ማይገባበት ቦታ የለምና የአበሻ መድኃኒት እናትየው እንድጠጣ ተደረገ። ልክ እናትየው አበሻ መድኃኒት እንደጠጣች የጉበት በሽተኛ ሆነች። እሷን ደግሞ ማሳከም እኔም ኪንታሮት ነበረብኝ፣ የኔም ኪንታሮት ተነሳብኝና በጣም ስቃይ ባሰ በጣም። ከዛም በኋላ በቃ እኔ ምን እንደማድረግ ሁሉ ግራ ገብቶኝ የራሴን በሽታ ደብቄ ልጄንና ባለቤቴን ነበር ሳስታመም የቆየሁት። ያለኝን ጥሪኝ ሁሉ ጨረስኩኝ። ልጄ ቢታከም ይድናል። እናት ወይ አባት ልጅ ያለው ልጁ ደርሶ አባዬ እማዬ እስቲ እንዴት ነው የሚያስደስተው? የእኔ ልጅ ግን እስካሁን እማዬም አላለ አባዬም እንኳን ብሎ አንድ ቀን ጠርቶም እንኳን አያውቅም ልጄ። ቢያንስ ልጆቹ ትምህርት ቤት ሲሄዱ ኩዮቹ የእኔ ልጅ ያው እስከ ዛሬ እንደምታዩት ነው። አንገቱንም አይችልም፣ ቁምም ቢባል ችሎም መቆም አይችልም። ያው እንደዚህ ልፍስፍስ ነው የሚለው። ወደ አዲስ አበባ የዛሬ 7 ወር መጣሁ። አዲስ አበባ መጥቼ 7 ወር አንዳንድ ሰው እያገዘኝ ፊዚዮቴራፒ ጀመረ። ፊዚዮቴራፒ ከጀመረ ያው እግዚአብሔር ይመስገን ያው እጆቹ በፊት እንደዚህ ደረቅ ነበሩና ለውጥ ማምጣት ጀመረ። እርዱኝና በቃ ልጄን ላሳክም ነው ምለው። 4 ዓመት ሙሉ በወገቤ ተሸክሜ እኔ ራሴ ወገቤን ቀላል አያመኝም። የአብራኬ ክፋይ ነው። ምን ላድርገው? ጥዬው ቤት አልቀመጥ። እግዚአብሔር በቃኝ እስኪል ድረስ እኔ መቼስ ተስፋ አልቆርጥም። በእግዚአብሔር ማን ተስፋ ይቆርጣል? በድንግል ማርያም ማን ተስፋ ይቆርጣል? ማንም አልቆርጥም። እያልክ እንዲህ እየለመንኩ በሆነ አግዙኝ ነው ምለው ባካችሁ።
በኃይሉን በወደዳችሁት ነገር ማገዝ የምትፈልጉ ይሄ የራሱ የበኃይሉ account ነው። ይሄኛው ደግሞ የራሱ ስልክ ቁጥር ነው። ሁላችንም ከፈጣሪ እናገኘዋለን። በኃይሉን በፈጣሪ ስም እንድናግዘው ጠይቃለሁ። እግዚአብሔር ይስጣችሁ።
እጅግ በጣም ፈተና ላይ ያለ ህይወት ነው። ያው እንግዲህ እንደሰማችሁት እጅግ በጣም እርዳታ የሚያስፈልገው ህይወት ነው። እንደዚህ አይነት ሰዎች ደግሞ መድረስ መልካምነት ለራስ ነውና ሁላችሁም ኦርቶዶክሳውያን በምትችሉት ልክ ያው አካውንቱም ስለተቀመጠ የምትችሉትን ነገር አድርጉ። ማለት አሁን እኛ ብዙ ጊዜ በትንሽ ነገር እየተፈተን እንደሆን ነው የምናስበው። ግን አስቡ እንደዚህም አይነት አሁን ይሄ ወንድማችን ምናልባት ያው በመልካምነት ወደ ሚዲያ ስላወጣው ልጁ ነው እንጂ ብዙ በጣም ከሚዲያ ያልደረሱ በጣም ብዙ በፈተና ውስጥ ያሉ ሰዎች አሉና እኛስ አሁን እኛ ከእንደዚህ አይነት ፈተና ይህን ስናይ እኛ ምን ላይ እኛ እናመሰግናለን ወይ? ባለንበት ሰላማዊ የሆነ ህይወት እግዚአብሔር እናመሰግነዋለን ወይ? እና እንደዚህ አይነት ሰዎችን መርዳት ደግሞ በእግዚአብሔር በኩል ዋጋ ያሰጣልና ሁላችሁም የምትችሉትን እንድታደርጉ ማለት እወዳለሁ። እንቀጥል።
መድኃኔዓለም ቶሎ ድረሱልን። ሳትወርቅ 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 እባካችሁ ድረሱልን። አሁንም ሳይፈርስ ሳትወድቅ
እርዱን። እኛ ደካሞች ነን፣ ጉልበታችንንም አይሆን እናንተ እርዱን።
ስለ እመቤታችን ስለ ቅድስት ድንግል ማርያም ስለ አምላክ እናት ነው የምለምናችሁ ኦርቶዶክሳውያን። እንደምታዩት አባቶቹ ፊት ሆኜ እየለመንኳቸው ነው። ቢያንስ ቢያንስ እንኳን ሌላው ቢቀር ይህንን ቪዲዮ ብቻ share በማድረግ ይችን ቤተክርስቲያን መታደግ ይቻላል።
እንግዲህ ሰርተን እስከ ዛሬ አገልግለን ነበረ። አሁን አቅማችን እየደከመ ጉልበታችን እየደከመ እኛም ደግሞ አቅም እያጣነ ሆኗል። አለሞች ሰርታችሁ አሳዩን፣ ብሩክ ሁናችሁ እመቤቴ ማርያም እንድረዳችሁ። አቅማ ደካማ ሆነን ምስጥ በልቷት እንደዚህ ብላ ነው ያለችው፣ አይታችኋታል። አምስት አድናችሁ የምታሳዩን አድርጋችሁ ብሩክ ሁኑልን።
በግልጽ እንናገረው ከተባለ የዚህ ዘመን ትልቁ በሽታ መነኮሳት በቤተክርስቲያን መዋቅር ውስጥ ተሰግስገዋል። እኔ ከመናፍቃን ከአሕዛብ በላይ ከሰይጣንም በላይ የሚያስፈሩ መነኮሳት ናቸው። ምክንያቱም መነኮሳት መዋቅሩ ቦታቸው አይደለም፣ ቦታቸው አይደለም። አንድ መዋቅር ባሳይ በጣም የተሻለ ይመስለኛል። ማለት ቤተክርስቲያናችን እንዴት እንደጠፋች ማሳየት ያስፈልጋል። አጋንንት ምንኩስናውን አበላሸት። ጳጳሳት የሚሾሙ ከመነኮሳት ብቻ ነው። ስለዚህ የሚሾሙ የተበላሸው መነኩሴ ጳጳስ ሆነ ማለት ነው። ምን ተበላሸ? ጵጵስና ተበላሸ። ካህኑን የሚሾመው ካህኑን ወደ ታች የሚሰጠው ክህነቱን ጳጳሱን፣ ጵጵስናው ሲበላሽ ምን ተበላሸ? ቅስናው ክህነቱ እታች ክህነቱን አይደለም ነው ህይወቱ ነው። ቅድም እያልኩ ያለው ስለ ህይወቱ ነው። የምንኩስና ህይወት ሲበላሽ የጵጵስና ህይወት ተበላሸ። ከመነኮሳት ከጳጳሳት የማይጠበቁ ቃላት እንሰማ የለም እ በጣም በሚያሳዝን ሁኔታ ማህተማቸው ላይ እንኳን ጁንታ ይውደም የሚል ማህተም ያላቸው ሰዎች ጳጳሳት እኮ ዘመን አለ። ጁንታ ይውደም የሚል ማህተም ያላቸው ሰዎች፣ ይሄ ጳጳስ ስራ ነው። ጁንታ ማውደም የሌላ ሰው ስራ ነው፣ አይመለከታቸውም። ጁንታው ይውደም ይውደም ምን አገባኝ? ለንስሐ ያብቀው፣ እምቢ ካለ እግዚአብሔር በሚያጠፋው አድሮ ያጥፋው። ግን አንድ ጳጳስ እንዴት እንደዚህ አይነት በጣም ራሳቸውን አዋርደው ቤተክርስቲያንን የሚያዋርዱ አሉ። አንድ ጳጳስ በምንኩስና በሚገባው ምግባር ካልኖረ፣ በሚገባው ተመርጦ ካልመጣ ጵጵስናውን ያበላሻል። የጵጵስና ምግባር ይበላሻል። የጵጵስና ምግባር ሲበላሽ ወደ ታች ክህነት፣ የክህነት ምግባር ይበላሽ። የክህነት ምግባር ሲበላሽ ምዕመናን ይበላሻል። የዚህ ሁሉ ውጤት ምንድን ነው ብትለኝ፣ በእኔ ግምገማ በእኔ እይታ የቤተክርስቲያን መዋቅር ውስጥ የገቡ መነኮሳት እግዚአብሔር ፈቅዶ እግዚአብሔር ራሱ በጊዜው ያጸዳቸዋል ብዬ እኔ እጠብቃለሁ። ይጸዳል፣ ማንኛውም ሰው አይቀርም። ይሄ
አንዲት ጅብ ወልዳ አይነ ስውሮች ሆኑባት የወለደቻቸው ግልገሎቿ። ጅብ እኮ ናት። አባ መቃርስን ሄዳ ቀሚሱን ያዝ እያደረገች ጉትት እያደረገች ጉትት እያደረገች አባ መቃርስን እንዲሁ እቺ አውሬ እንዲሁ የሆነ ነገር አለባት ብሎ ተከትሎ ሲሄድ እያሳየች አይነ ስውሮች ሆነውባት በስመ አብ ብሎ አይኖቻቸውን አበራላቸው። አየው አራዊቱ ጋር ተስማምቶ የሚኖር ነው ክርስቲያን። ይገርማቸዋል። ከአራዊት የከፉ የዓለም መሪዎች ግን ይጠሉታል። ለምን? በእነሱ ላይ ያለው ሰይጣን ስለሆነ ሁለተኛው ልደታችንን አይወድም። ሁለተኛውን ልደታችንን ስለማይወድ በእነሱ አድሮ እንዲጠሉን፣ እንዲገሉን፣ እንዲያሴሩብን የሚያደርገው እሱ ነው። ስለዚህ ነው ዓለም ይጠላችኋል አለ። ከዓለም ስላይደላችሁ ተባለ። ስለዚህ ክርስቶስ በመጀመሪያው ልደት አይገፋም፣ አይሞትም። በሁለተኛው ልደት ይገፋል፣ ይሞታል። እኛም በመጀመሪያው ልደት አንገፋም፣ በሁለተኛው ልደት እንገፋለን። ወይ ልጅነታችን መካድ ነው መፍትሄ ሊሆን የሚችለው ላለመገፋት የሚፈልግ ክርስቲያን ካለ በቃ ሃይማኖት የለኝም እኔ አልፈልግም ብሎ መተው ነው ሊሆን የሚችል አማራጩ። አለበለዚያ ደግሞ አቤት በሰማይ ላይ የተዘጋጀልኝ ክብር አለ ብሎ በደስታ መቀበል ሰማዕትነትን ቢመጣ ይህ እስከሆነ ድረስ ማሰብ ያስፈልጋል። ዓለም ይጠላል፣ ወገኖቻችንም ይጥሉን ይግደሉን። ግን ያላወቁት ነገር አለ። ምንድነው ያላወቁት ነገር ካላችሁ፣ በዚህ ዓለም አሁን አንድ ባለስልጣንና አንድ ድሃ ማህበረሰብ መሃል የተገኘ አንድ ህፃን የባለስልጣኑ ልጅና የድሃው ልጅ ጨዋታ ቢገጥሙ የድሆች ልጆችም ከባለስልጣኑ ልጅ ጋር አብረው ቢጨዋወቱ ያን ሊመቱት፣ በጥፊ ሊሉት፣ ሊሰድቡት ይችላሉ። አይደለም? እያለቀሰ ወደ አባቱ አይሄድም? ይሄዳል። የማን ልጅ ነው? የባለስልጣን ልጅ። ግን ጨዋታ ስለሆነ አባቱ ምንም አይልም። በኋላ ግን የአባቱን መንግስት ቢይዝና ስልጣን ቢኖረው ያ ልጅ ልብሱን ጫፍ ሚነካው አለ? አለ? የለም።
በዚህ ዓለም የእኛም ታሪክ ይህን ይመስላል። እኛ ኦርቶዶክሳውያን የባለስልጣኑ የእግዚአብሔር ልጆች ነን። ነገር ግን የምንኖረው ከድሃው ከምስኪኑ ከዲያብሎስ ልጆች ጋር ነው። ሰምታችኋል? ከምስኪኑ ድሃ ከዲያብሎስ ልጆች ጋር ስለምንኖር የባለስልጣኑ የባለጸጋው የእግዚአብሔር የንጉሠ ነገሥቱ ልጆች እኛ የነገስታት ንጉሥ የጌቶች ጌታ የሆነው እግዚአብሔር አባታችን ሲሆን የዲያብሎስ ልጆች ሲደበድቡን እያየ ዝም ይላል ማለት ነው። ለምን? በዚህ ዓለም ያለ ጨዋታ ነው ይሄ። ነገር ግን ለእኛ የክብር መስመር ነው። ልብ በሉ። በዚህ ዓለም ብንገፋ ብንጠላም አባታችን ቶሎ አይገነፍልም። ምክንያቱም ግፍታዊና ስሜታዊ ባህሪ ያለው አይደለም። አባታችን ሁሉን በሁሉ መንገዱን የሚያዘጋጅ ነው። እንዲህ ካደረገ በኋላ የአባታችንን መንግስት ስንወርስ ልጆቹ ነንና ያኔ ማን ነው ከሲኦል ከገሃነም ወጥቶ መጥቶ የሚነካን? እስኪ ንገሩኝ። ማን ነው? ማን ነው የአባታችንን መንግስት ከወረስን በኋላ እናንተ ክርስቲያኖች ብሎ መጥቶ ምራቁን የሚተፋብን አፈሙዝ የሚመልስብን ማን ነው? ያኔ እስኪ ንገሩኝ፣ ማን ነው? ማንም። እሱ ገሃነም፣ አንተ መንግስተ ሰማያት፣ ምን አገናኝቶ? አየሁ፣ በትክክሉ ከኖርክ እምትወርሰው መንግስተ ሰማያትን ነው።
እጅግ በጣም የሚገርም ነው መምህራችን፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን። ሲጀመርም ይሄ ሁሉ ንትርክና ይሄ ሁሉ ሰላም ማጣት ይሄ ሁሉ መገፋት ያው እንግዲህ እንደ መምህራችን በደንብ እንደገለጹልን ያው ውጊያችን ከማን ጋር እንደሆነ ሁላችንም የምናውቀው ጉዳይ ነውና እኛ ደግሞ ከፍ ብለን ማሰቡ እጅግ በጣም እንዲሁ ስለ ተለያዩ ዘረኝነትና አላስፈላጊ ትንንሽ ነገሮች ማሰብ የሚገባው አይደለም። ኦርቶዶክሳዊ ማለት ከፍ ብሎ የሚያስብ ነው። የላይኛውን ትልቁን ነገር የክርስቶስን መንግስት፣ እኛ በዚህ ዓለም ርስት የለንም። የላይኛውን መንግስት የላይኛውን ተስፋ የሚያደርግ ግን እሱ ነው ኦርቶዶክስ። እና በተለይ እርስ በርስ የምንባለው ነገር እጅግ በጣም የሚያሳዝንና የሚያሳፍር ነገር እሱ ነው። እግዚአብሔር ማስተዋሉን ጥበቡን ያድልን። በመምህራችን ቃለ ሕይወት ያሰማልን። እንቀጥል።
ትልቁ ጭንቀትን የሚያመጣው ደስታን የሚያጠፋው የፍላጎት መናር ነው። እና ፍላጎታችን እንዲንር የሚያደርጉት ደግሞ የ Western company ዎች ናቸው። እኔ በዚህ በቤተክርስቲያን አገልግሎት እንግሊዝ ሀገር ሄጄ አንድ ገጠመኝ አለኝ። ልጆቹ ቤተክርስቲያን አምጥተዋቸው በጣም ለኔ በሚታየኝ በጊዜው ከለንደን ወጣ ያለች ከተማ ነች። በጣም ምንም መቆጣጠር አልቻሉም ወላጆቹ። እንግዲህ እንግሊዝ ሀገር ማለት ነው። በኋላ እኔ እንደው ትንሽ እንደ ትምህርትም እንደ ንግግር አድርግም ተብዬ ስጋበዝ ስለ ልጅ አስተዳደግ አነሳሁኝ እና ስለ ልጅ አስተዳደግ አንስቼ ስናገር ጨረስኩ። መጨረሻ ላይ አንድ ሰው ደወለልኝ፣ እዛ ከነበሩት አንድ ሰው፣ እና እሱ ምን አለኝ፣ እኔ ከበርሚንግሃም ከሚባል ከተማ ነው የመጣሁ። ያችን ከተማ አልናገርም። ከዛ ነው የመጣሁት፣ ለ field ስራ ነው የመጣሁት። የምሰራው NGO ውስጥ ነው። NGO ን የፈጠሩት የአሜሪካና የአውሮፓ ትልልቅ ኩባንያዎች ናቸው። እና የምንሰራው ልጆች ላይ ነው፣ ትምህርት ቤት ላይ ነው። ቅድም ያነሳቸውን ችግሮች በሙሉ የምንፈጥራቸው እኛ ነን አለኝ። እንደዚህ ነው ያለኝ፣ literally እንደዚህ ነው ያለኝ። እኛ ነን የምንፈጥራቸው። Debate ሲያደርጉ እንሸልማቸዋለን አለ። ሲያፈነግጡ በቃ ጎበዝ ናቸው እያለ እና የ company ዎቹ የ psychology department አላቸው አይደል፣ በ color ም በምናምን፣ እና 20 ዓመት በኋላ ያለውን ገበያ ነው እየሰራን ያለ ነው። አውሮፓ ላይ ደግሞ ትኩረት እናደርጋለን። ምክንያቱም አውሮፓ የአፍሪካ፣ የእስያ የሀብታምና የባለስልጣን ልጆች ይማሩባቸዋል እና ፖሊሲ ይለውጣሉ። እና እንዲያውም ጥፋተኝነቱ የወላጆቹ ሳይሆን የኔ ሆኖ ተሰምቶኝ ነው የደወልኩልህ። ስራዬን ልልቀቀው አልልቀቀው ብሎ ነው የሚደውልልህ። ይህ እውነተኛ ገጠመኝ እና ፍላጎቱን ነው የሚፈጥሩብህ። ፍላጎቱን ይፈጥሩብሃል። አንተ ያን ፍላጎት ለማሟላት ማአት ነገር ታደርጋለህ። ፖለቲካውን ሁሉ የሚገለባብጠው ይሄ ነው። ስለዚህ ሰፋ አድርጌዋለሁ ይመስለኛል። ግን የጭንቀት ዋናው መነሻ ያልተገደበ ፍላጎት ነው። ያልተገደበ ፍላጎት ነው። ሚዲያው አሁን ፋሽን አንስቼ ተውኩት። ፋሽን ለገበያ እኛ ገበያ consume እንድናረግ consumption ስለሆነ consume እንድናረግ ተጠቃሚ እንድንሆን እንድንገዛ የነሱን ምርቶች እንድናግበሰብስ ግን ሚዲያ ላይ አሁን ትልቅ እንትን ይሰጠውና ሽፋን ይሰጠውና አሁን እኛ እንደምናደርገው ይደረጋል። በሰው አእምሮ ውስጥ ፍላጎት ይፈጠራል። ያን ፍላጎት ያላሟላ ሰው ደግሞ ራሱን ቀርፋፋ ይባላል፣ ኋላ ቀር ይባላል፣ ድሃ ይባላል፣ እንደዚህ ነው ይባላል።
ያለ ማሟላት ሰዎች ጭንቀት ውስጥ ይገባሉ። ትልቁ የማህበረሰብ ጭንቀት ፍላጎት ነው። እርግጥ መሰረታዊ ነገሮችን አጥቶ መጨነቅ በጣም እንትን ነው እና ሰዎች ፍላጎታቸውን ቢመረምሩት ጥሩ ነው። መገደብ፣ ፍላጎቶቻችን በፍላጎቶቻችን ውይይት ማድረግ። ለዛ እኮ ነው አሁን
ቃለ ሕይወት ያሰማልን መምህራችን መምህር ብርሃኑ አድማስ። በጣም ደስ የሚል አይነት የሁላችንንም ሕይወት የሚዳስስ አይነት መልእክት ነው ያስተላለፉት መምህር። በእውነቱ አሁን በጣም በቃ እየተቸገርን ያለ ነው ለፍላጎት መገዛት ነው። ሰው ደግሞ ከእንስሳት የሚለየው ለፍላጎት ባለመገዛቱ ነው እና ለፍላጎቱ ሰው ከተገዛ ከእንስሳት ጋር እኩል ነው የሚሆነው ማለት ነው። ሰው ከእንስሳት የሚለየው ስሜቱን መግዛት ሲችል ነው፣ ፍላጎቱን መግዛት ሲችል። አሁን ፍላጎታችን በቃ በጣም ያው እንግዲህ እንደተናገሩት ነውና በጣም ፍላጎታችን መገደብ አልቻልንም። ፍላጎታችን የሚያስፈልገን ነገር ምን እንደሆነ መለየት አልቻልንም። የሚጠቅመውንም የማይጠቅመውንም ሁሉንም ነገር የማግበስበስ አይነት ፍላጎት መረን የሌለው ነው የሚባለው፣ እንደዛ አይነት ነገር ነው የሆነብንና ፍላጎት የማይጠቅም ፍላጎት እኮ ሊኖር ይችላል። ያን ፍላጎት ግን መገደብ ሰውነት ነው። ይህን ፍላጎት ግን መገደብ አለመቻል ደግሞ የእንስሳዊ ባህሪ ነውና ከእንስሳ የምንለየው እኛ ፍላጎታችን መገደብ ስንችል፣ ስሜታችን መግዛት ስንችል ነው። ስሜታችን እኛን እየገዛን ከሆነ ግን ከእንስሳት ጋር እኩል ሆን ማለት ነው እና እጅግ በጣም የሁሉንም ሕይወት የሚዳስስ አይነት መልእክት ነው ያስተላለፉት መምህራችን። እግዚአብሔር ይስጥልን። እኛም ሰምተን ደግሞ የምንጠቀምበት ያድርግን።
ጸልይሻለሁ። የፍቅር አምላክ እግዚአብሔር በአንቺ ላይ ይሁን። እንግዲህ በዚህ ከቀጠልሽ ሐዋርያ አድርገን በፍቅር ሲዝም ላይ በእውነት እንሾምሻለን። ሐዋርያ አድርጌ አሁን በአሁን ሰዓት ሾምሻለሁ። ግን የአንቺ ጥንካሬ ይወስነዋል። አብረሽ ትጉ ሆነሽ ጠንካራ ሆነሽ በሃይማኖት ላይ የምትሰሪ ከሆነ ሐዋርያ አድርገን ሾመንሻል። በፍቅር አምላክ ስም የፍቅር አምላክ በአንቺ ላይ ይሁን፣ ይባርክሽ። አሜን። ተባረኪ።
የውሃ ጥምቀት የለም ለፍቅር።
ስለዚህ ሐዋርያ ሄለን በሏት ከዚህ በኋላ ሐዋርያ ሄለን እያላችሁ ጥሯት።
ስም ይወጣላታል። የሚቀየር ስም አይኖርም እንደ አሁን ለሌሎቹ እንደሚቀይሩት።
እሺ፣ እምነቱን ስከተል ምንድን ነው መሆነው? ማለት ስሜ
ከዛ በኋላ ግን የአንቺ ጥረት ይወስናል። እኛ አሁን ሐዋርያ ስልጣን ሰተናቸው የቀማናቸው አለን ወደ ሌላ ወደ ሌላ ሲሄዱ እና አንቺ ትኩረትሽ እዛ ላይ በጣም መስራትሽ የምናየው ነገር ይሆናል። በጣም ትኩረት አድርገሽ ከዛ በኋላ ከዛም በላይ ነው የምንሰጥሽ። እንግዲህ ሊቀ ሐዋርያ እያለ ሌሎችም ይቀጥላሉ። ከዛ በኋላ እንግዲህ አብረሽኝ የምታግዥ ይሆናል። ብሎም አፍሪካ ላይ እና በዓለም ደረጃም ትኩረት ሰጥተን
እንዳያችሁት ነው። በጣም ነው የሚገርመው። እኔ እንጃ፣ እኔ አሁን ሲመጣ አካባቢ ሰውዬ እብድ እየተባለ ነበረ። እብድም እብድ፣ አሁንም የመጨረሻ ያበደ ሰው ነው። በቃ ምንም ጥያቄ የለውም። ግን እኔ የሚገርመኝ ነገር ግን አሁን ይህን መከተል ምን አይነት ጅልነት እንደሆነ እኮ ነው። እኔ እንደው ሰው የት እየሄድን እንደሆነ ማለት ነውና አሁን ደግሞ ጭራሽ ሐዋርያ መሾም አይነት አመጣ። ሐዋርያ፣ ሊቀ ሐዋርያ ምናምን ደግሞ እንግዲህ እና በጣም አሁን ይህን ሁሉ የሚሆነው ሰው ተከታይ ስላገኘ ነው ማለት ነውና እንደው ምን መከተል እንዳለብን እንኳን እያወቅን አይደለም። እና እንደው እግዚአብሔር ልባችን በእውነት ይመልሰው።
አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ፣ ይሄ የክርስትና ባህል አይደለም። ያማል። አየህ፣ ዓለማውያን ሆነናል የምንለው እኮ ለዚህ ነው። የአንዳንድ ወንዶች ሱሪ እንኳን እንዴት ያሳዝናል። አንዳንድ ታክሲ ውስጥ ገብተን ወርዶ ወርዶ እኮ አንዳንዱም አይታይም፣ ሽፍን አደርጋለሁ እኔ አንዳንድ ሆን ብለው እንዲህ የሚወርድ ሱሪ ሆን ብለው እናቴ ኧረ ከፍ አድርገው ይላሉ። ማማ ምን ያርገው እንዴት ከፍ ያርገው? አንዴ መርጦ ገዝቶት ከፍ ብታደርገውም የት አባቱም አይሄድም። እንዲወርድ አድርገው ሰርተውት እኮ ነው። እያንዳንዱ በጥናት ነው የሚያደርጉት። እህቶቼ እናንተ በጣም የተቀደሳችሁ ናችሁ። ቀለሜንጦስ ዘእስክንድርያ እንደተናገረው ሴቶች በክርስቶስ መዓዛ ምዑዛት ይሁኑ እንጂ በሽቶችና በቆዳ ቅባቶች አይሁኑ ይላል። ክርስቶስ መዓዛችሁ፣ ክርስቶስ ውበታችሁ፣ ክርስቶስ መዋቢያችሁ፣ ክርስቶስ ጌጣችሁ፣ ክርስቶስ ሽልማታችሁ፣ ክርስቶስ መታያችሁ፣ ክርስቶስ ሞገሳችሁ። እናንት ሴቶች ሆይ ዓለማውያን እንዳትሆኑ። ንስሐ አባት እንደሚያስፈልግ ብዙዎቻችን እናምናለን። አንዳንዶቻችን ፈቀቅ ብለን ንስሐ እንይዛለን።
ንስሐ አባትን ይዘን ንስሐ ግን አንገባው።
መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ? ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም፣ እኛ ጻድቃን ነን፣ እኛ ቅዱሳን እንደዚህ እንደዚህ የሚመስሉ፣ በፍጹም ጋብቻ ኃጢአት ነው። አልወጣንም። ጋብቻ እንዲህ ቤተክርስቲያናችን ወርቅ ቤተክርስቲያን ያለች፣ እኛስ ጋብቻ ክቡር እንደሆነ ምን እንላለንም ነው እናውቃል። በዕለት በዕለት በቅዳሴ ነው እንደዚህ የምትለው፣ በቅዳሴ በየሜዳውም አትድርም እንደዚህ እየቀለደች እንዲሁ ምን በቃ እንዲህ ክርስቶስ ባልን ይወክላል፣ ቤተ ክርስቲያን ደግሞ ሴቲቱ ትወክላለች። ማግባት እንደ ክርስቶስና እንደ ቤተ ክርስቲያን ሙሽርነት ነው ብላ በኤፌሶን 5 ላይ የምታስተምር ቤተ ክርስቲያን ናት። ጋብቻ ቅዱስ ነው። ሌላው ቀርቶ ክርስቶስ ጋብቻ ባይሆን ይወለድ ነበር? ባይኖር ምን ማለት ነው? ጋብቻ ባይኖር ድንግል ማርያም ባትወለድ ማለት ነው። እሷ በድንግልና ነው የወለደችው። እንዴት ሊወለድ ይችላል? ጋብቻ ክርስቶስ እንኳን ከሰማይ እንዲወርድ ምክንያት ነው። ባይኖር ክርስቶስ አይወለድም። እናቱ የትዳር ውጤት ስለሆነች። ታዲያ ለምንድን ነው መነኮሳት የሚመነኮሱት ስትሉት በትክክል ክርስቶስን ማሰብ የሚችሉበት ምን ለመፍጠር ነው? ምን ለምትሉት ከባቢ አየሩን በሉት በቃ እንደዚህ ያለ ማግኘት ነው። በቃ ክርስቶስን ብቻ ማሰብ እንዲቻል። ስታገባ በጣም ብዙ ነገር ነው ያለው፣ ግን አግቡ። ስታገቡ በጣም ብዙ ነገር ነው፣ ግን እያሰብከው ነው መግባት ያለብህ ነው። አሁን እኔ እዚህ ዋልኩኝ፣ ተነስቼ ሄጄ ቤቴ እተኛለሁ። ተመስገን። ስነሳ ማንን ነው የማስበው? ክርስቶስን ነው የማስበው። ስትነሳ አንተ ሚስትን ነው የምታስበው። አዎ ታስባለህ ማለት ነው። አዎ ውለህ መጥተህ ውለህ ትመጣና ቀጥታ ወደ አልጋ መሄድ ትችላላችሁ። ተመስገን እንዲያውም ዛሬ እራት አልበላም ማለት ትችላላችሁ? አትችሉም። እንዴ አታጫውተኝም እንዴ ትላለች። አዎ አጫውተኝ እንጂ እንዴ ሆቴል መሰለ የምታድረው ሚስትህ እኮ ነኝ፣ ቁጭ በልና አውራኝ ትላለች። ካላወራት ትቆጣለች። ደግሞ የማውራት ግዴታም አለብህ። ለምን አካልህ ናት። ስለዚህ ይሄ እንዴት ሆኖ ይሆናል? ስለዚህ ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለ ቅዱስ ጳውሎስ፣ ያስባል አለ አንደኛ ቆሮንቶስ ምዕራፍ 7 ላይ። ያላገባ ሰው ግን ክርስቶስን እግዚአብሔርን እንዴት ደስ እንደሚያሰኘው ያስባል አለ። ከዚያ የተነሳ ሴቷም እንደዚሁ ወንዱም እንደዚሁ ማለት ነው። ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው። ክርስቶስ ባርኮታል፣ ቀድሶታል። ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው። ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ ነው። ያለ ቁርባን የማይፈጸውም ለዚህ ነው። ተጠምቀህ ሳትቆርብ እንደማትቀረው ሁሉ አግብተህ ሳትቆርብ አይሆንም ማለት ነው። ክርስቶስ የሌለበት ትዳር ምንድን ነው የሚባለው? ተራ አጥር ነው፣ ስብሰባ ነው። ክርስቶስ ያለበት ትዳር ነው ትዳር የሚሆነው። ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁ። ሁሉም እንደተጠራበት ይኑር አይደል ቅዱስ ጳውሎስ? ሁሉ እንደተጠራ ይኑር ብሏል። ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ። ግን ስትኖሩ ከመባከን ተጠበቁ ነው። ምንም የማታፈሩበት ሜዳ ላይ አትሰማ።
መምህራችን እግዚአብሔር ይስጥልን። ርዕሰ ሊቃውንት አባ ገብረ ኪዳን እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያት ያወርስልን። እኛም ደግሞ በሰማነው 30 60 100 ፍሬ አፍርተን እንድንጠቀምበት አምላከ ቅዱሳን ይርዳን። እጅግ በጣም ደስ የሚል ትምህርት ነው። በተለይ በምንኩስናና በትዳር ያለውን ክብር ሁሉ እንዴት ያስተማሩን ሰምታችኋል። እጅግ በጣም እንደተማራችሁበት ተስፋ አደርጋለሁ። እጅግ ብዙ እንዳወቃችሁበት ተስፋ አደርጋለሁ። ሰው ትዳሩን እንዴት አክብሮ መኖር እንዳለበት፣ በምንኩስናም ደግሞ ምንኩስናውን ሰው በተሰጠው ነው መኖር የሚችለውና በምንኩስናም ያሉ በትዳርም ያሉ ሁሉም ቢሆን ተገቢ በሆነ መልኩ መኖር ከተቻለ ሁሉም እጅግ ጠቃሚዎች ናቸውና በምንኩስናም በትዳርም ያላችሁ ይህን ትምህርት ሰምታችሁ እንደምትጠቀሙበት እጅግ ብዙ እንደምታተርፉበት ተስፋ አድርጋለሁ። እንግዲህ ለዛሬ እነዚህን ቪዲዮዎች ነበር ይዤ የመጣሁት። እጅግ በጣም እንደወደዳችኋቸውና እንደተማራችሁባቸው ተስፋ አድርጋለሁ። ታዲያ እስካሁን እንግዲህ ይህን ቪዲዮ በመከታተል ላይ ከቆያችሁ ወዳችሁታል ማለት ነው። ስለዚህ like ማድረግ አትርሱ፣ share ማድረጋችሁ ለሌሎች እንዲደርስ እንድታደርጉ በአክብሮት እጠይቃለሁ። ሌሎች ደግሞ አዲስ የመጣችሁ ሰዎች ቪዲዮን በማየት ላይ ያላችሁ ካላችሁ እኔ ኢያሱ ምስጋናው ነኝ። ቻናሉም ደግሞ ያው መዓዛ ቅዱሳን ነው። Subscribe በማድረግ ቤተሰብ መሆንና መጠቀም ትችላላችሁ። በቀጣይ ስራዎች ተመልሼ እስክመጣ ድረስ አምላከ ቅዱሳን ቸሩ መድኃኔዓለም ሁላችሁንም እናንተንም እኔንም በሰላም በጤና ያቆየን።
በቀጣይ ደግሞ ጥሩና የተሻሉ እናንተን ያስተምራሉ፣ ይመክራሉ ብዬ የማስባቸውን ቪዲዮዎች ሰብሰብ አድርጌ እመጣለሁ። ሰላም ሰንብቱልኝ። ሰላም።